የአዲስ አበባ ከተማ አስተዳደር በህልውና ዘመቻው ለተፈናቀሉ የህብረተሰብ ክፍሎችና የመከላከያ ሰራዊት አባላት በተለያዩ ቦታዎች በመገኘት ድጋፍ ሲያደርግ ቆይቷል። የኮልፌ ቀራኒዮ ክፍለ ከተማ በአፋር ክልል ለተፈናቀሉ ወገኖች በግንባር ለሚገኙ ለመከላከያ ሰራዊት ከ17 ሚሊዮን ብር በላይ የአይነት ድጋፍ አድርጓል።
በኮልፌ ቀራኒዮ ክፍለ ከተማ አማካኝነት የተደራጀው እርዳታና ድጋፍ ከመከላከያ ሰራዊታችን ከልዩ ኃይሉ ጋር ማዕድ ከመጋራት ጀምሮ የተፈናቀሉ ወገኖችን ለመደገፍ፣ በተለያየ መንገድ ለመደገፍ የሚያስችል እርዳታ ነው ይዘን የመጣ ነው። እኛም በዚሁ ስነ ስርዓት ላይ ተገኝተን በከተማው አስተዳደር ስም መልእክት ለማስተላለፍ እድል በማግኘታችን በጣም ደስተኛ ነኝ። እኔም
ዛሬ የመጣ ነው በዚህ ጦርነት የተካፈሉ ወንድሞቻችን፣ የተጎዱ ወንድሞቻችን አሉ። በአንድ በኩል እነሱን ለማገዝ፣ በሌላ በኩል ደግሞ ግንባር እየተፋለመ ያለ ጀግና የመከላከያ ሰራዊታችን በአካል ጎብኝተን ስንቅ ለማቀበል ነው የመጣ ነው። ዛሬ ለወረዳውና ለዚህ ለክልሉ አመራሮች ስናስረክብ በዚህ ሰለባ ለሆኑ ወንድሞቻችን እገዛ በማድረግ መቻላችን እንደ ኮልፌ ቀራኒዮ ክፍለ ከተማና እንደ አዲስ አበባ ከተማ አስተዳደር ትልቅ ደስታና ሰላም ይሰማናል።
ድጋፉን የተረከቡት የጭፍራ ወረዳ አስተዳዳሪ እንደገለጹት የአፋር ሕዝብ ከጀግናው የሀገር መከላከያ ሰራዊት ጋር በመሆን እያደረገ ላለው ትግል ደጀን በመሆን ለተቸገረው ሕዝባችሁ በመድረስ ወገናዊነታችሁን አሳይታችሁናል ብለዋል። ባጠረ ጊዜ ውስጥ ትግሉ ተጠናቆ ሀገር ወደ ሰላም ለመመለስ መረባረብ ያስፈልጋልም ብለዋል።
ይሄ እኛ እንደ ትልቅ ስጦታ ነው የምናየው። ምክንያቱም ከዚህ ከተማ ሰው ሲፈነቀል አንድም ቢጃማ ይዞ አልወጣም፣ ምንም ይዞም አልወጣም። ዛሬ ህዝብ ህብረተሰቡ ሲመለስ የሚመለስበት ቦታ የለም። ንብረት ሁሉ ተዘርፏል። የተቃጠለን ቤቶችም አሉ። ይሄ እንግዲህ ሰው በልቶ ካደረ ያው ሁሉም ነገር አለ። የህዝባችን ድጋፍ ባይኖር ኖሮ ይሄን ያክል መስዋዕትነት ላይከፍሉ ይችል ነበር። የጀርባ ሎጂስቲክስ ሲኖር ነው። ስለዚህ አሁንም አሁንም በጣም አመሰግናለሁ።
ከተማ አስተዳደሩ የወደሙ ከተሞችን መልሶ ማቋቋም ላይም የድርሻውን እንደሚወጣ ተጠቁሟል።
ይሄ አሸባሪና ወራሪ ኃይል በረገጣቸው አካባቢዎች ሁሉ መሬታችንን አቃጥሎ፣ ህዝባችንን አቃጥሎ፣ ነፍስ ያላቸው ነገሮች በሙሉ አውድሞ ነው የሄደው። ስለዚህ መልሰን ለማገገም ጊዜ ሊወስድብን ይችላል። መልሰን ለመገንባት፣ ህዝባችንን መልሰን ለማቋቋም በሚደረገው ጥረት ውስጥ የከተማ አስተዳደራችን እስካሁን እንዳደረገው ሁሉ ከክልሉ ህዝብና መንግስት ጎን ቆሞ ተከታታይ እገዛ፣ ድጋፍ እንደሚያደርግ በዚሁ አጋጣሚ ለመግለጽ ነው።
ወደፊትም አካባቢውን መልሶ ለማደራጀት በሚደረገው ጥረት እንደ ክፍለ ከተማም እንደ አዲስ አበባ ከተማ አስተዳደርም ትልቅ ኃላፊነት አለብን። ከጎናችሁ እንደሆን ለመግለጽ ነው።
የህልውና ዘመቻው ተጠናቆ ሀገር ወደ ልማትና ሰላም እንድትመለስ ሁሉም የድርሻውን ሊወጣ እንደሚገባም ተመላክቷል።